ኪሩቤል ከመጨነቁ የተነሳ በዙሪያው ምን እየተፈጠረ እንደሆነና ማን ምን እየተናገረ እንደሆነ ማን ምን እያወራ እንደሆነ በፍጹም ሊሰማ አልቻለም። በጣም ነው የሚያሳዝነው። የሶሲ የውሸት አርግዣለሁ ማለት ኪራም በጣም ረብሾታል፣ በጣም ግራ ጋብቶታል። ምን ማድረግ እንዳለበትም ሊያውቅ አልቻለም። አርፎ መቀመጥን የመሰለ ነገር የለም። በነገራችን ላይ እሷ ይህን ነገር ለማድረግ እየጣረች እንደሆነ እሱ ራሱ ይገባዋል። ከሱ ምን እንደምትፈልግ ጥንቅቅ አድርጎ ያውቃል። ነገር ግን ከእሷ ጋር ሄዶ መጠጡን ጠጥቶ ሰክሮ ከእሷ ጋር አድሯል። ግንኙነቱ ተፈጥሯል አልተፈጠረም አልተፈጠረም፣ እሷ የውሸቷን ነው። ምንም ነገር አላደረጉም። ቢያንስ የለበሰውን ልብስ እንኳን እንዳላወለቀ በሰዓቱ የሚያሳይ ነበር። እሷ አቃቃ እየተጫወተችበት ነው። በጣም ያሳዝናል። ግን እየሰራችለት ነው። የእውነት ጎበዝ ናት። ያሰበችውንና ያቀደችውን ለማሳካት ወደኋላ በፍጹም የማትል ሶሲ ቀበጧ ናት ማለት ነው። እንግዲህ የጽናት አባትም ጠፍተዋል። ከጠፉ በኋላ ግን በጣም ደስ የሚለው ነገር ወደ እሷ መጥተዋል። ኪሩቤል፣ ሶሲ፣ ቤቲ፣ ናሆም አንድ ላይ ቁጭ ብለው እያወሩ እያለ ጽናት አባቷን ማለት በቀለ የሚባል ሰው ደውሎ ወይም ከቤተሰቧም ሊሆን ይችላል አላቅም። ለማንኛውም እሱ ደውሎ አባቷ እንደጠፋ ይነግራታል። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ like እና subscribe እያደረጋችሁ ተቀላቀሉ። ቤተሰብ ሆኑ። Like ማድረጋችሁን አትርሱ፣ ነባሮች ማለት ነው። እንግዲህ ኪሩቤል በጣም ተጨንቋል። ከሚገባው በላይ ነው ውጥርጥሩ የወጣው። ክፍል 20 ላይም በጣም ተጨንቆና በቃ መናገር ምን ማለት እንዳለበት ሁሉ ግራ ገብቶት ዝም ብሎ ወደዛ ወደዚህ ይባክናል። አሁንም ክፍል 21 ላይ ቁጭ ብሎ ከነናሆም ከነሜታ ብቻ ከሁላቸውም ጋር ቁጭ ብሎ እነሱ በዙሪያቸው ምን እያወሩ እንደሆነ በፍጹም ሊሰማ አልቻለም። ጽናት አባቷ ጋር ማለት ከአባቷ ቤተሰብ ደውለው አባቷ እንደጠፋና ሲሄድ ግን ጤፍ ይዞ እንደሄደ ምናምን ይነግሯታል። እሷ ደግሞ በጣም እየተጨነቀች አባቴ የት ሄዶብኝ ነው የት ጠፋህብኝ? እኔ ሰርቻ አሳልፈልሃለሁ እያልኩኝ የት ጠፋህብኝ እያለች እየተጨነቀች እያለ ወዲያው ትንሽ ቆየት ብላ ከነ ኪራ ጋር ትመጣለች። ከነ ኪራ ጋር መጥታ ኪራ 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 ኪሩቤል አባቴ እኮ ጠፋ፣ እኔ በቃ መሰናበት አለብኝ ትለዋለች። አሰናብተኝ አሰናብተኝ ትለዋለች። ቤቲና ኪራ ብለው ቁጭ ብለው ስለ ሴቶቹ ነበር ስታወራ የነበረው። እዚህ ላይ እዚህ ያሉት ሴቶችህ እኔ እናንተ እንድንጣላና እኔ እናንተ እንድንለያይ የማያደርጉን ነገር የለም እያለች እየነገረችው ነበር። አንቺ ደግሞ ምን አስበሽ ነው? ሶሲ የልጅነት ጓደኛዬ ናት፣ ጽናት ደግሞ ሰራተኛ ናት። በቃ ተያታ፣ ምን እያስብሽ ነው? ምን ፈልገሽ ነው? እያለ እሷ ላይ እየጮህባት እያለ ቶሎ ብላ እየሮጠች ጽናት መጥታ ኪራ በቃ አሰናብተኝ ስትለው ይህ ቤቲ ደስታ ከፊቷ በጣም ነው የሚያስታውቀው። እሰይ ተመስገን፣ ይሄ ጥሩ ሀሳብ ነው፣ በጣም ደስ ይላል። በቃ አሰናብታታ አባቷን ትፈልግ፣ እንዲሁም በጣም መልካም ሀሳብ ነው ትለዋለች። ከዛ ኪራ ደግሞ ፊቱን ቀይር አድርጎ እንዴ የት ሄደው ነው አባትሽ? እንዴት ጠፉ? ለምን ጠፉ? ቤተሰብ አልጠየቅሽም? አልደወልሽላቸውም? ብሎ ሲላት ጽናትን ደውለው ነው የነገሩኝ እና እኔ በቃ መሄድ አለብኝ ስትለው ቤቲ ደግሞ እዛው አገዝ አድርጋ በቃ ትሄዳ ተዋታ ትሄዳ ልቀቃት አባቷን ትፈልግ ትለዋለች። ከዛ ወደ ቤቲ ዞር ብሎ ኪሩቤል አርፈሽ ተቀመጪ፣ ምን ሆነሽ ነው? አባቷ እኮ ጠፉ እየተባለ ነው፣ እባክሽን ዝም በይ ይላታል ቤቲ ማለት ነው። እሷ ደግሞ እባክሽን ዝም በይ፣ ስለ አባቴ አትናገሪ፣ እኔን እንደፈለግሽ አድርጊ ትላታለች ቤቲን። ኦ ልትመችኝ ነው ነይና ምችኛ ትላታለች ቤቲ ለጽናት። ጽናት ደግሞ አዎ እመታሻለሁ፣ በአባቴ ከመጣሽ ወደኋላ የምለው ነገር የለም አልምርሽም፣ እመታሻለሁ ብላ ጽናት ላይ ትጮህባታለች። ከዛ ኪሩቤልን ኪሩቤል አየህ አይደለ አንተ ነህ የምታስንቀኝ ሁልጊዜ እንደምትለው እንደዛ እያለች እያለ ኪሩቤል ደግሞ ወደ ቤት ይዞር ብሎ እባክሽን ዝም በይ፣ አባቷ እኮ ነው ጠፉ የተባሉት፣ ስለዚህ ዝም በይ ጽናት ተረጋጊ፣ ከአባትሽ ጋር ሰሞኑን ምን እያወራሽ እንደነበረ እና ምን ስታወሩ እንደነበረ አስታውሽ እስኪ ምን እያለሽ ነበር? ተረጋጊ ጽናት ተረጋጊ እያላት እያለ ጽናት ደግሞ ወደ ኋላ መለስ ብላ አዎ መተሽ እይኝ ሲለኝ እኔ ደግሞ መጥቼ ማየት አልችልም ስለው በቃ እኔ እመጣለሁ እያለኝ ነበር። እንደውም በቀለ ደውሎ ሲነግረኝ ጤፍ ይዞ እንደመጣ ምናምን ነው የነገረኝ ስትለው ከዛ ምናልባት ወደ አንቺ እየመጡ ቢሆን ሲላት እኔ አላቅም በቃ ግን እኔ መሰናበት አለብኝ መሄድ አለብኝ እያለች እያለ እነናሁም ምናምን መጥተው አንድ ላይ ቁጭ ብለው እያወሩ እያለ ከዛ ደግሞ ትንሽ ቆየት ብላ መጥታ ኪራ በቃ አባቴ እኮ ወደ እኔ እየመጣ ነው እኔን ለማግኘት መጥቷል ስትለው በቃ እሺ ይምጣ ብሎ ይቀበልላታል ማለት ነው። ከዛ ሲቀበልላት በጣም ደስ ብሏትኝ ምናምን ከልብ አመሰግናለሁ ምናምን ብላ ሂጂና አሁን አባትሽን ለመቀበል ምግብ ሰራርተሽ ጠብቂው ይላታል። እሷ ደግሞ በደስታ ተነስታ ወደዛ ትሄዳለች ማለት ነው። ከዛ አባትዮ ይመጣሉ በጣም ደስ በሚል ሁኔታ። ከዛ በፊት ግን አሁን ጋር ቁጭ ብለው እያወሩ እያለ የጽናት አባት እንደሚመጣ ሲነግረው እንዴ ሶሲ አለች፣ ጽናት አለች፣ ምሩ አለች፣ ይሄ ሁሉ ሴት እያለ እንዴት ነው የጽናትን አባት የምታመጣው? እንዴት ልታደርጋቸው ነው ብሎ ሲለው እኔ እንጃ አላቅም፣ ምን ማድረግ እንዳለብኝ አላቅም። ነገር ግን የጽናት አባት እስከሆነ ድረስ በፍጹም አትምጡ ማለት አልችልም። በቃ ምንም አማራጭ የለኝም። እስከሚመጡ የጽናትን አባት ቁጭ ብዬ መጠበቅ ነው ይላል ኪሩቤል ማለት ነው። ከዛ ናሆም ደግሞ ኦፍ እግዜር የሆነ እንዴት እንደምታደርግ አላቅም ይልና ከዛ ትንሽ ቆየት ብሎ ጽናት ትመጣና አባቴ እኮ መጣ ትለዋለች ኪራን። መጡ በቃሽ ብሎ ከዛ በኋላ አባትየው ይመጣሉ። አባትየው ሲመጡ ግን በጣም ደስ የሚሉና ደስ የሚሉ ሽማግሌ ናቸው። ከዛ ከነ ኪራ ጋር ቁጭ ብለው እያወሩ እያለ እንደውም ሁላቸውም ወደዋቸዋል ማለት ነው። አባትየውን እንዴት ናችሁ ደህና ናችሁ ወይ እያለ እያለ ከዛ ሶሲ ቀበጧ ትመጣና ሰላም guys ብላ ቁጭ ትላለች። ልጄ እንዴ ከብት እንኳን ሲቀላቀል ሰላም ይባባላል፣ እንደ ሰላም አትሄንም ይላታል ይላሉ አባትየው የጽናት አባት። ከዛ እሷ ደግሞ እንዴ አልሰሙም እንዴ ሰላም ብያለሁ እኮ ትላለች። ከዛ አንቺ በስነ ስርዓት ሰላም አትያቸውም እንዴ ሲላት ኪራ አባትየው ደግሞ ወይም የጽናት አባት ተዋት ተዋት የዘመኑን ለመምሰል ነው ይላቸው ይላሉ ማለት ነው። ከዛ እንግዲህ ያው ስለ አባትየው ኪራ ሲቆጣ ዝም በይ ቢያንስ ትልቅ ሰው ስለሆኑ አክብሪያቸው ይላታል። እንዴ እኔና ምን ላድርጋቸው ታዲያ ሰላም ብያለሁኝ እና አንድ ሽማግሌ ስለመጡ እንደዚህ የምትንከባከባቸው ምናምን እያለ ኪራ ጋር ትጮህበታለች። ኪራ ደግሞ የጽናትን አባት ማስቀየም ስለማይፈልግ ሶሲ እባክሽን አርፈሽ ተቀመጭ፣ አክብሪያቸው፣ ትልቅ ሰው እስከሆኑ ድረስ ማክበር አለብሽ ሲላት እሷ ደግሞ እና ጤፍ ይዘው የመጡት ጤፍ ነው ይዘው የመጡት ደህና ነገር ይዘው የመጡ መሰላችሁ እንዴ እያለች ስትንበላቀጥ እሱ በጣም ስለተናደደ ኪራ የጽናትን አባት ማስቀየም ስላልፈለገ እጇን ይዞ እየጎተተ ወደ class ይወስዳትና ይቆጣታል። አርፈሽ ተቀመጪ፣ ለ3 ቀን ለ4 ቀን ነው የመጡት። ስለዚህ እስከሚመለሱ ድረስ አክብሪያቸው፣ ትልቅ ሰው ናቸው፣ እነሱ እንደሚፈልጉት ይሆኑ፣ ነገር ግን እስከሚሄዱ ድረስ ምንም ነገር እንዳታደርጊ ብሎ ሲጮህባት፣ ቆይ ቆይ ለአንድ ሽማግሌ ብለህ ለምንድን ነው እኔን የምታናገረኝ ምናምን እና ጽናት ደግሞ ሰራተኛ አይደለችም፣ አባትየው እስከሚሄድ ድረስ ጽናት ሰራተኛ አይደለችም ብሎ ለሶሲ ሲላት፣ እሷ ደግሞ እና በቃ እኔ በእሷ ቦታ ለተካ ይሄ ነው የቀረ የአንድ ሰራተኛ አባት ወይም ተራ ሽማግሌ ስለመጣ እኔን እንደዚህ ታመናጭቀኛለህ እና በቃ በእሷ ቦታ ተክቼ ምግብ ልስራ ማለት ነው እያለች እየጮኸችበት፣ ወደድሽም ጠላሽም አርፈሽ ተቀመጪ፣ እኔ የጽናትን አባት በፍጹም ማስቀየም አልችልም ወይም አልፈልግም። ስለዚህ እሳቸው እስከሚሄዱ ድረስ መቻል አለብሽ። ጽናት እንደማትማር አያውቁም፣ ይህን ነገር እንዳትናገሪ ብሎ ሲላት፣ እሱ ጽናት ደግሞ ግብት ትልና እባክሽን እኔን እንደፈለግሽ አድርጊኝ፣ ነገር ግን ስለ አባቴ ምንም ነገር አትበይ፣ እኔ እንደማልማር ካወቀ ይታመምብኛል፣ ምንም ነገር እንዳትዩ ትላታለች። ከዛ እንደዛ እያለቻት እያለ ሄዳ ሁላቸውም ቁጭ ባሉበት ሄዳ ካጠገቡ ቁጭ ትልና ከአባቷ ጋር አባዬ መጣህ አይደለ ምናምን እያለች አባቷን ሰላም ካለችው በኋላ አዎ መጣሁኝ፣ ነገር ግን ስትገቢ አላየውሽም ትምህርት ቤት ነኝ ስላለችው፣ ነገር ግን ስትገቢ አላየውሽም በየት በኩል ገባች ሲላትኝ አባዬ በጓሮ በር እኮ ነበረ በዛ ነው የገባሁት ስትለው፣ አይ የደንብ ልብስሽን ለብሰሽ ባይሽ በጣም ደስ ይለኝ ነበር ይላል። ምክንያቱም የጽናት አባት ሰራተኛ እንደሆነች በፍጹም አያውቅም፣ እንደማትማርም አያውቅም። እንደምትማር ነው የሚያውቁት የጽናት አባት። ለዛም ነው ጤፍም ተሸክመው ይዘውላት የመጡት። አስባችሁታል? እንደዚህ ናቸው የገጠር ሰዎች እኮ እግዚአብሔርን በጣም መልካምና ደግ ርህሩህ የዋህ ናቸውና ያን ጤፍ ተሸክመው የመጡት እንግዲህ ልጃቸው የምትማር ስለመሰለቻቸው ነው። እና አባዬ እኔ በቃ በጓሮ በር ነው የመጣሁት፣ በቃ ሌላ ጊዜ በደንብ ልብስ ታየኛለህ ትለዋለች። እሺ በቃ ይልና ይተወዋል። እዛ ላይ ሁላቸውም እዛ እንደዛ እየተጫወቱ እያለ ወደ ላይ የተከበራችሁ ቤተሰቦች፣ በነገራችን ላይ ያው ረዥም ስለሆነ ትንሽ ቀንጨብ ቀንጨብ አድርጌ ነው ያመጣሁት። ቀጣዩን ደግሞ ነገ ወይም በኋላ ይዤላችሁ እመጣለሁ። ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ አሁንም በድጋሚ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ like ማድረጋችሁን ግን ስወዳችሁ አትርሱ ማለት ነው። ምክንያቱም ለእኔ ዋጋ አለው like ማድረጋችሁ ማለት ነው።
አመሰግናለሁ። Thank you so much እስካሁን አብራችሁን ስለቆያችሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። Bye bye።